የአይን ጠብታ ወይም የአይን ቅባት የአጠቃቀም ቅደም ተከተል። አንደኛ፣ እጆትን በሳሙናና በውሃ በደንብ ይታጠቡ። ሁለተኛ፣ የአይን ጠብታውን ጫፍ በእጅ ሳይነኩ በጥንቃቄ የአይን ጠብታውን ይክፈቱት። የአይን ጠብታው ጫፍ ከአይን ጋር መገናኘት የለበትም። ሶስተኛ፣ ጭንቅላትን ወደ ኋላ ዘንበል በማድረግና ወደ ላይ በመመልከት የታችኛውን የአይን ሽፋሽፍት ወደ ታች ዝቅ ያድርጉ። አራተኛ፣ የአይን ጠብታውን ወይም የአይን ቅባቱን ወደ ታችኛው የአይን ክፍል በማስጠጋት የታዘዘውን መጠን ያህል ያድርጉ። አምስተኛ፣ የአይን ጠብታውን ወይም የአይን ቅባቱን ካደረጉ በኋላ ለ2 ደቂቃ ያህል አይኖትን ይጨፍኑ። ከአይን ተርፎም የሚወርደውን ጠብታ ወይም ቅባት በፎጣ ወይም በሶፍት ይጥረጉ። ስድስተኛ፣ ከአንድ በላይ የአይን ጠብታ ወይም ቅባት ከታዘዘልዎት ሌላኛውን ጠብታ ወይም ቅባት አይነት ለማድረግ ቢያንስ 5 ደቂቃ መጠበቅ ይኖርቦታል። ሰባተኛ፣ ከላይ በተቀመጠው ቅደም ተከተል መሰረት ሌላኛውን ጠብታ ወይም ቅባት እንደታዘዘው መጠንና አግባብ ይውሰዱ። በመጨረሻም እጆትን በድጋሚ በሳሙናና በውሃ ይታጠቡት። ማሳሰቢያ፣ የመድኃኒቱን አወሳሰድ በጥንቃቄ ተከትለው ይውሰዱ። መድኃኒቶችንም በአግባቡ ሳያቋርጡ ይውሰዱ። እንዲሁም ሕፃናት በማይደርሱበት ቦታ መድኃኒቱን ያስቀምጡ። ይህ ምስል ወድምፅ የተዘጋጀው በግሸን ፋርማሲ የመድኃኒት መረጃ ማዕከል ሲሆን ግሸን ፋርማሲ ለማግኘት በ dic@gishenpharmacyet.com፣ በኢሜይላችን www.gishenpharmacyet.com በሚለው ድረገጻችን፣ facebook.com/gishenpharmacy በሚለው ፌስቡክ page፣ በቴሌግራም group ደግሞ ግሸን DIC በሚለው ማግኘት ይችላሉ። ለበለጠ መረጃ ከላይ በተጠቀሱት አድራሻዎች ያግኙን።